الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى وسلم على نبينا محمد وعلى آله وصحبه أجمعين. فيا مستمعي الكرام، أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. የተከበራችሁ ታዳሚዎች፣ የተከበራችሁ ይህን መስተንግዶ ይህን መድረክ ያዘጋጃችሁ፣ በስተጀርባ ሙናችሁ እንደዚሁ ደግሞ ያገዛችሁ፣ በዚህም በዙሪያ ያላችሁ ዑለማዎች እንኳን ደስ አላችሁ፣ እንኳን ለዚህ አበቃን። አልሐምዱሊላህ ረቢል ዓለሚን። እኔ በእውነቱ በጣም ደስም ብሎኛልም። ምክንያቱም ብዙ ነገር አልፎብናል። አላሁ አክበር ማለት በላቸው ማለት ነው እየተባለ ብዙ ድራማ ተሰርቶብናል። ዶክተር አደም ካሚል ሐፊዘሁላህ እንደተናገሩት ይህ ሀገር የዑለማ ሀገር ነው። አዎ የዑለማ ሀገር ነው። የምናየውና ያየነው ግን እየተለያየ ነው። ደስም የሚል ነው። በአንድ በኩል ይሄ ሁሉ ወጣት ያን ሁሉ ኸምሩን ስንቱን ፈሳድ ትቶ ለአላህ እጅ በሰጠበት ዘመን ላይ ዓለም በምትቀናበት ጠቅላይ ሚኒስትር አግኝተን ደስታችንን ሳንጨርስ እንደገና ደግሞ የሚያበጣብጥ ነገር በውስጣችን መኖሩ በጣም ያሳዝናል። ምንድን ነገር ምን ተፈጠረ? እኔ መጀመሪያ ላይ ሼህ መሐመድ አሊ ሲናገሩ ልናገረዋለሁ ብዬ ያሰብኩት ነገር ጠፍቶብኛል ማለት እችላለሁ። ምክንያቱም ለአንድ 5 ዓመት ያክል ያሳለፍነው ሰቆቃ እያሉ ሲናገሩ ኮምቦልቻ ያለሁ አልመሰለኝም። እኔ ከ40 ዓመት በፊት አገር ጮሬ ነበርኩ። እዚህ አባቴ ሽርጡ ሰላት አስይዘውኝ አገር ጮሬ ሄድ ብለውኝ ረቢ የስር ወላ ቱዐስር ብዬ ሸዎቹ እስካለፉ ድረስ እዚህ ነበርኩኝ። ምን አዲስ ነገር ተፈጠረ? ምን አዲስ ኪታብ ወረደ? እነሱ የሚያዝኑትና የሚጨነቁት ሶላት ሳይሰግድ ጠላ የሚጠጣ፣ ሶላት የማይሰግድ ሰው ነበር እንጂ አሁን ኪታብ የሚቀራ ኪታብ የሚያባርሩ ሸዎች ተየት መጡ? ኸምር የሚጠጣው በመብቱ እየጠጣ እያለ፣ ሶላት የማይሰግደው እያለ፣ ጭራሽ ኪታብ መቅራት ወንጀል ሆኖ፣ መቅራትም ወንጀል ሆኖ፣ ማቅራትም ወንጀል ሆኖ፣ በተለይ በተለይ የሰላም አምባሳደር የሆነ ሚኒስትር ባገኘንበት ዘመን ይሄን መስማት በጣም ያሳፍራል። በጣም ያሳፍራል። አዎ ሸዎች ነበሩ። ሸዎችን ግን ሽርክ መቼ ተጀመረ ቢባል ሁላችንም ተውሂድ የሚቀራ፣ ተውሂድ የሚያቀራ ያዳመጠም በነቢዩላህ ኑህ ዘመን ነው ሊል ይችላል። አዎ ነዓም፣ ሰዎች ነበሩ፣ ሸዎች ነበሩ። ጭፍን ትውልድ አመለካቸው። በእነሱ መጀን የሚል ጭፍን ትውልድ ተፈጠረና ያንን ወደ መስመር ለማስገባት ነቢዩላህ ኑህ ዓለይሂ ሰላም ተልከው ሲመጡ ምንድን ነው የተባሉት? አዎ መጅኑን ነው ያሏቸው። እንኳን መጣህልን፣ እንኳን ደረስክልን መባል ሲገባቸው እንደዛ ነው። የሀገራችን መሻይኾች የምንኮራባቸው ነበሩ። ያልጻፉት በላጋ፣ ያልጻፉት መንጢቅ የለም፣ ያልጻፉት ኪታብ የለም። ታሪካቸው ተረስቶና ተርበስብሶ እንጂ የፈጠራ ቂሷ እየተወራባቸው፣ አዎ በዛ ነው ትውልድ የሚያውቃቸው፣ በጭፍን ነው የሚወዳቸው። የዛ ነው ያክል ደግሞ በጭፍን የሚጠላቸው አለ። የማይጎረብጡ፣ የማይኮሰኩሱ፣ ከፋፍለው የማይገዙ፣ እንኳን አስተምሯቸው ባህሪያቸው ወደ ዲን ኢስላም የሚስብ መሻይኮች ነበሩ። አንድ ታሪክ ልንገራችሁ። ተበረሂ በኖ ዳንኤል አወል ረሕመቱላሂ ዐለይሂ ሊዘይሩ ይሄዳሉ። አንደኛው የክርስትና እምነት ተከታይ ነው። እሱም ሊዘይር ይሄዳሉ። ሙስሊሞቹ ለምን አሰልምም ይሉታል በሄዱ ቁጥር። ሸዎቹ ግን አይሉትም ነበር። ዝም ብለው ዱዓ ያደርጋሉ እንጂ አይሉትም ነበር። እና ሸዎቹ አላሉኝ ምን አገባችሁ እናንተ ይላል። መጨረሻው እንሂድ ሲሉት እናንተ ሄዱን አልሄድም አለ። እነሱ ደርሰው ሲመጡ እሱ ብቻውን ይሄዳል። ሸዎቹ ይቀበሉታል፣ ስቀው ይቀበሉታል። ና አጠገቤ ቁጭ በል ይሉታል።
እንደኔ የሚወዱትም ያለ አይመስለውም። ታደሰ ይባላል። አቶ ታደሰ ይባላል። ሲሄድ ደግሞ ይሸኙታል። ሲመለስ በጣም ደስ ይለዋል። መጨረሻውን በአንድ ወቅት ሀዲስ ሲቀራ አጋጠመው። ሀዲሱ ያው ባህሪው ነው። ሐደሰና ፉላን አን ፉላን አን ፉላን ይላል እና ከሌ ተከሌ ይዞ ዘገበው ነው የሚለው ሀዲሱ ባህሪ ነው። አለቀሰ። እነ ሼህ አስለሙኝ አላቸው። ምን ነው አቶ ታደሰ አሉት። እርስዎ ብቻ ነዎት የሚወዱ ይመስሉ የነበረ፣ መጽሐፉም ይወደኛል አሉ። ምን ሲል ሰማኸው አሉት። ታደሰና ታደሰና ታደሰና። ታደሰና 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 ይለኛል አለ። እንዲህ ያሉ ሸዎች ባሉበት ሀገር ላይ ለአርአያ መሆን ሲገባን ኪታባቸው፣ ደርሳቸው፣ ገድላቸው፣ ልፋታቸው ተርበስብሶና ተረስቶ ነው እንጂ ስለ ቢዲአ ያልጻፈ ሸህ የለም። ስለ ተውሂድ ያልከተበ ሸህ የለም። ስለ ሽርክ ያልኮነነ ያላወገዘ ሸህ የለም። እንዳው من لم يتبع الكتاب والسنة هو دجال أصغر يقول ሸህ ሐጂ ቡሽራ رحمة الله تعالى عليه። دجال أصغر ነው የሚሉት። ኪታብና ቁርአን ያልተከተለ ሰው ታናሹ ደጃል ነው። ኪታባቸው ነው የሚናገረው። ግን ስለ እነሱ የሚናገር ጠፋና ስለ እነሱ የሚነገር ጠፋና ነፃነት በሌለበት እንዲህ ህዝብን ማግኘት በማይችሉበት ዘመን፣ ክፈሩ በሚባሉበት ዘመን፣ ጫናው በበዛበት ዘመን መጽሐፉም ሳይሰለቻቸው ማቅራፉም ሳይሰለቻቸው ደመወዝ ሳይከፈላቸው ትኩስ ሻይ ጠጥተው ደመወዝ ተከፍሏቸው አይደለም የተማሩትም ያስተማሩትም ብዙ ነገር አልፎባቸው ነው። ብዙ ነገር በዘመኑ የነበሩት አጤዎች ብዙ ነገር ሰርተዋል። ሀጂ በሽር ዳውድ ረህመቱላህ አለይህ በቅርብ ጊዜ ነው ያለፉት። በአካልም አግኝቼ ነግረውኛል። መጽሐፋቸውን ጽፈውታል። በ1974 ነው አዝሃር ዩኒቨርሲቲ ዲግሪ ይዘው ወደዛ ሀገር ሲመጡ፣ የማስትሬት ዲግሪ በህግ ተመርቀው ወደዛ ሀገር ሲገቡ ምንድን ነው የተባሉት? ከ60 ዓመት በስተፊት ለዚች ሀገር የተማረ ሰው ምን ያክል እንደሚያስፈልግ መገመቱ የሚያቅታቸው አይመስለኝም። ግን የእስላም ምሁር አያስፈልገንም ተብለው አንዴ ሲገቡ አንዴ ሲወጡ ሲባረሩ መልሰው ሲገቡ ሲፈናቀሉ ኖረዋል። አንድ ትዝብታቸውን አስነብበውና አንባችሁም ከሆነ ታስታውሱ ትችላላችሁ። ዑለማ ባለበት እንዲህ ያሉ ውጭ ሄደው ማስተሬት ዲግሪ ያላቸው መሻይኾች ባሉበት ሀገር ላይ ተዘዋውሬ ያለሁ አሉ። ክልሉን መጥቀስ ባያስፈልግም ተከዋል ሁለት ናኢማ ፍርድ ቤት ዳኞች ታዝቤያለሁ አሉ። አንደኛው ሸሻፊ ይባላል አሉ። ቁርአን አልቀራም አሉ። ቁርአን አልቀራም፣ አማርኛም አያነብም። ያ ክርስቲያን ጸሐፊ ተቀጥሮለት ነው መጽሐፍ ማንበብ ስለማይችል የሚሰራው። ህዝቡ እና የሚያስተናግደው አብዛኛው ጸሐፊው ነው። እያስተናገደ እያለ ሻዮ ዝም ብሎ ገደፍ ብሎ እንቅልፍ ተኝቷል። ለመፈረም ብቻ ነው ሸህ ሸህ ተነሱ ተነሱ ተብሎ የሚፈርመው። ከቢሮ ሲወጡ ወደ መጠጥ ቤት ነው የምትሉ። እንኳን የሚያደራጀን እንኳን የሚያስታርቀን ይቅርና አዎ ሻሽ ጠምጠም ያደረገው ቃዲያችሁ ነው መሪያችሁ ነው ተብሎ ድራማ ተሰርቶብናል። ታሪክ ይመስክር። ያ ነገር ግን አልፏል።